ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።
ደጀኔ ይባላል። የካልሲ ማሽን technician ነኝ። እዚህ ላይ እየሰራው ነው ማሽን ላይ። ካልሲ ማሽን ከጀመርኩ ቆይቻለሁ። ወደ 2007 አካባቢ ነው እዚህ ማሽን ላይ መስራት የጀመርኩት። ከዛ በፊት ሌላ ስራ ነበር የምሰራው እና ወደዚህ መጣው። እዚህ ከመጣው በኋላ ማሽን ላይ በእርግጥ እኔ supervisor ሆኜ ነው በብዛት ስሰራ የቆየሁት። አሁን ያው technician ሆኜ እየሰራሁት ነው። ካልሲዎች እንግዲህ እንደምታያቸው እነዚህ ማሽኖች ከውጭ የሚገቡ ናቸው። አገር ውስጥ አይመረቱም፣ ከውጭ የሚገቡ ናቸው። ከውጭ ገብቶ እዚህ ክር፣ የተለያዩ የክር አይነቶች አሉ። እዚህ የክር ለግብአቱ የምንጠቀመው spandex ክር፣ rubber ብለን እንትን የምንላቸው ክሮች አሉ። እነሱን ተጠቅመን ካልሲ ነው የምናመርትባቸው። እነዚህ ማሽኖች computerized ናቸው። ሶፍትዌር እንትን አለው። ያው hardware ኡ maintenance የሚደረገው hardware ኡ እንደምታየው ነው ይሄ። እና በኮምፒውተር ላይ ዲዛይን ይሰራና በ flash ነው የምታቀብለው። Input output ማድረግ ትችላለህ ከዚህ ላይ ማለት ነው። እና በዛ ነው እንትን የምትለው። እነዚህን ክሮች ተጠቅመህ ነው እንግዲህ በኮምፒውተር ላይ ዲዛይን በሰራው ዲዛይን መሰረት ማሽኑ ላይ ትሰጣለህ። ማሽኑ ያን የሰጠኸውን እንትን ያወጣልሃል ማለት ነው። ይሄ ማሽን የሰጠውን ነገር ነው የሚያወጣልህ። ያ ማለት ጥሩ ክር ከተጠቀምከው ጥሩ ካልሲ አይነት ታገኛለህ። የሆነ የክር አይነቶች ስላሉ ማለት ነው። እነዚህ በተጠቀምከው በሰጠኸው አይነት ነው output ኡ ማለት ነው። ስለዚህ ከውጭ የሚመጡት ካልሲዎች ያንኑ ያውን ቆንጆ የሆነ እዚህ ሊሰራ ይችላል። ስለዚህ ምንድነው ትልቁ ነገር? ጥሩ ክር መጠቀም ነው። ጥሩ ክር ከተጠቀምከው ጥሩ አይነት ካልሲ ታመርታለህ ማለት ነው። ያንኑም ደግሞ ዝም ብሎ የሆነ ደረጃው የወረደ ክር ከሰጠው ደረጃ የወረደው ካልሲ ታመርታለህ። ስለዚህ አሁን ትልቁ ነገር በብዛት በፊት የነበረውና አሁን ያለው የገበያ ሁኔታ አንድ አይደለም። በፊት ብዙ ጊዜ አይተህ ከሆነ import ነበረ ካልሲ የሚደረገው። አሁን በእኛ ኢትዮጵያ ውስጥ ኤክስፖርት ራሱ ሊሆን የሚችልበት ደረጃ ላይ ነው ያለው በብዛቱ ማለት ነው። ስለዚህ ብዙ ገበያ ላይ ያለ ስራውም እየታወቀ ነው ያለው። ምርቱም ኢትዮጵያ ውስጥ ያለው ምርት ለኢትዮጵያ አሁን የሆነ ጥሩ የንግድ እንትንን ፈጥሯል ብዬ አስባለሁ። አሁን የተለመደ ገበያ ነው። የተለመደ ገበያ ስልህ ገበያችን destination ኣችን መርካቶ ነው አሁን እንደምታየው። እና ብዙ ጊዜ የመርካቶ ሰዎች ናቸው ይሄን እንትን የሚሉት። ምናልባት garment ላይ ይሄ በእንትን የሚሰሩ አሉ፣ እነሱ ኤክስፖርት እንትን ያላቸው ሰዎች ኤክስፖርት ያደርጋሉ። ግን እኛ ገበያችን መርካቶ ነው። የመርካቶ ሰዎች ደግሞ ግን ሊያነጋግሩን ይችላሉ። ከዛ ሊወስዳሉ። የስል ለምሳሌ አሁን customer ኦች ይኖሩናል ከአዲስ አበባ ውጪ፣ ባህር ዳር፣ ሻሸመኔ እንደዚህ customer ኦች አሉ እና ከነሱ ጋር አንድ የተዋወቅን ሰዎች ስለሆነ ይህን ያክል ብሎ ይልኩን እንትን ይነግሩናል፣ እኛ እንልክላቸዋለን ማለት ነው። ማሽኖቹ ካልሲ ግራና ቀኝ አንተ ይሁን ብለህ ካልሰራህለት ማሽኑ ግራና ቀኝ ብሎ አያሰራልህም።
ስለዚህ ይሄን ማሽን ብቻ ይዞ ካልሲ መስራት ይቻላል። ግን ያው የ output ብዛቱ ነው የሚወስነው እንጂ አንድ ማሽን ሙሉን ካልሲ ካልሲ አድርጎ ያወጣል። ግን ሙሉ ካልሲ አድርጎ ካወጣ በኋላ የምትጠቀማቸው ነገሮች አሉ። መስፋት ይኖርበታል። መስፊያ አለ እዛ ጋር፣ መተኮስ ይኖርበታል። ካውያ አለ እና እነዚህ ነገር ተሟልቶ ከዛ ታሽጎ ተሰርቶ ታሽጎ ያው ካልሲ ይሆናል። ዋናው ነገር ምንድነው? ማሽኖች በበዙ አሁን እዚህ ቤት ያሉት ማሽኖች አሉ። እነዚህ የምርት ብዛትን ለማብዛት ያክል ነው እንጂ አንድ ማሽን አንድ ካልሲ አድርጎ ያወጣል እና እንደዚህ ይሰራል። ማሽኑ speed limit አለው። ስለዚህ ማሽኑ ምንድነው አንተ በቃ በዚህ ይህን ያክል ያውጣልህ ብለህ የምታስበው ነገር አለ። ሁለተኛ ደግሞ የካልሲ ቁመት ይወስናል። ያን ለምሳሌ ረጅም ካልሲ፣ አጭር ካልሲ የሚባሉ አለ። እነሱ ደግሞ የካልሲን ብዛት ይወስናሉ። አሁን ረጅም ብትሰራ፣ ረጅም ካልሲ ያውጣልኝ ብለህ ብትሰራ ምን ያክል ያወጣሉ የምትለኝ ከሆነ አንድ ማሽን በ24 ሰዓት ውስጥ ወደ ረጅም ከሆነ ወደ 8 አካባቢ ያወጣል። 8 ደርዘን፣ 8 ጊዜ 3 24፣ 24፣ 24 ደርዘን ያወጣል ማለት ነው አንድ ማሽን። ያ ማለት ምንድነው? መብራት መቆራረጥ ይኖራል። እኔ እነዚህ ነገሮች ይዤ ነው የምነግርህ። የመብራት መቆራረጦች አሉ፣ እንትኖች አሉ። አዎ፣ እንደዛ እንደነገርኩ ማሽኑ ጥሩ አድርጎ ይሰጥሃል። ከዛ በኋላ ያንን ተወዳዳሪ ለመሆን ማሽኑ የሰጠህን ከዛ የ finishing ስራዎች አሉ። እሱን ስጨርስ ቆንጆ አድርገህ መጨረስ ነው። ሲሰፋ linking ማሽኗ ቆንጆ ከምትሰፋልህ ከሆነ፣ የምትተኩሰው በ steam ከሆነ ቆንጆ ነው የሚሆነው። ያ ማለት ከውጪ ከሚመጣው ጋር ምንም ልዩነት ስለማይኖረው፣ ስለዚህ አንተ የሆነ የተሻለ ነገር ለማድረግ የተሻለ ስራ የምንሰራው የክር ጉዳይ፣ እነሱን ጥሩ ክር ከተጠቀምክ፣ ጥሩ ዲዛይን ከሰጠኸው፣ ያው እይታ ያስፈልጋል። የሆነ ምን አይነት ካልሲ ነው ማህበረሰባችን የሚፈልገው የሚለውን ነገር እይታ ያስፈልጋል። ያን የሚያውቅ ሰው በጣም በቀላሉ ገበያ ውስጥ መግባት ይችላል። የሆነ ሰውን የሚስብ፣ የሆነ ለአይን የሚስብ፣ ስታደርገው ምቾት ያለው ካልሲ ሰርተህ ለሰው ማቅረብ ትችላለህ። ካልሲ ማሽኖች ላይ ብዙ ጥንቃቄ ያስፈልጋል። ሁለት ነገር ጥንቃቄ ያስፈልጋል። ሶፍትዌር አለው ማሽኑ፣ hardware አለው፣ maintenance። ስለዚህ ካልሲ ማሽን operate ሲደረግ በሚያውቅ ሰው ነው operate መደረግ ያለበት። በሚያውቅ ሰው operate መደረግ አለበት። በሚያውቅ ሰው፣ አሁን ለምሳሌ እዚህ ቤት ውስጥ ካልሲ አንድ ሰው ብቻ ካልሲውን ካልሲ አድርጎ አያወጣውም። Technician አለ፣ ኦፕሬተር አለ፣ የካልሲ ኦፕሬተር። ከዛ በኋላ የስፌት ኦፕሬተሮች አሉ። ከዛ የ finishing ስራ የሚሰሩ ሰዎች አሉ። እነዚህ ሁሉ አንድ ላይ ተደምሮ ነው ካልሲን ካልሲ አድርጎ የሚያወጡት እና እነዚህ ሁሉ ተጣምሮ ቆንጆ አድርጎ ማውጣት ይችላል። እነዚህ ካልሲዎች እዚህ እኛ ያመረትናቸው ካልሲዎች ናቸው። እና ትልቁ ነገር እንደነገርኩ ረጅም አጭር የምንላቸው እዚህ size ነው የምንሰራው። Size ኡን እዚህ ከዚህ አሁን ረጅም ስንል ከዚህ ለማስረዘም ከዚህ እዚህ ላይ ነው የምንጨምረው፣ ማሽኑ ላይ ነው የምንጨምረው። ማሽኑ ሶፍትዌር አለው፣ ሶፍትዌሩ ላይ እንጨምራለን። በእርግጥ በ hard እንትኑን መስራት እንችላለን። እና እንደዛ አድርገን ነው ወፍራም አጭር የምንለው። ስስ እና ወፍራም የምንለየው በምንሰጠው የክር አይነት ነው። ረጅም አጭር የምንለው ደግሞ እዚህ ጋር የዚህን ያክል size ማሽኑ ሜትር አለው እዚህ ጋር። ስለዚህ ይሄንን ለክተን ነው እንድንጠቀመው አድርጎ ነው ሰዎቹ የሰሩት፣ ይሄን ማሽን ሲሰሩት ማለት ነው። ስለዚህ በዚህ ይሄን ያክል ይወጣልኛል ብዬ ሳስብ እዚህ ላይ size ኡን እሰጠዋለሁ። እነዚህ button ኦች አሉት፣ እዚህ ቁልፎች አሉት የሚነኩት። በዛ መሰረት size ኡን እንመጠናለን፣ speed ኡን እንመጠናለን እና ይሄን ለዛ ነው እንትን የምንለው። እዚህ ላይ ሊያጋጥም የሚችሉ ችግሮች ብዙ ናቸው። እንደው ዋና ዋና የሚባል ነገር raw material ነው። Raw material አገር ውስጥ የሚመረተው የክር በጣም ውስን ነው። ያውም ከውጪ ከሚመጣው ጋር ዋጋም አንድ አይደለም። እሱ አንድ ችግር ነው። ሁለተኛ የገበያም አለ ችግር። ገበያ አለ አይደለ፣ የሆነ ገዢና ሻጭ ቀጥታ አይገናኙም። እሱ የሆነ ህብረተሰቡ ላይ የሚፈጥረው እንትን ይኖራልና ፊት ለፊት ቢገናኙ አሪፍ ነው ብዬ አስባለሁ። የክር ጉዳዩን ክር በተቻለ መጠን ከውጭ ነው የሚመጣው፣ ግን አገር ውስጥም እየገዛን ነው ያለነው።
የዋጋ የእንትን ልዩነት ቢኖረውም እንደዛ ነው የምንጠቀመው። የገበያውን ግን እኛ ሄደን ነው የምናገኛቸው። አሁን እኛ የያዝነው ማሽን ውስን ነው እና ማሽን ደግሞ ውስን ማሽን ምንም አይሰራም። አሁን በዚህ ማህበረሰቡ ካልሲን ከውጪ በሚገዛበት ጊዜ ላይ እኛ የኢትዮጵያ ማህበረሰብ ይሄ ውስን ማሽን ምንም አይሰራም። ስለዚህ ብዙ ማሽን ማድረግ፣ ብዙ ምርት ማምረት፣ ሁሉም ቦታ ከጫፍ እስከ ጫፍ ተደራሽ መሆን ነው የምንፈልገው። አዲስ እይታ ያገዘን ማሽን አቅራቢዎች ጋር ነው ያገናኘን። ከዛ ስልጠና ሰጠን። የቢዝነስ አያያዝ የስራ ክህሎቶችን ስልጠና ሰጠን። ከዛ ማሽኑ በአዲስ እይታ እንትን ባልልን ማሽኑ ቀረበልን። ከዛ ወደ ስራ ገባን ማለት ነው። እና ስልጠናም እና በእርግጥ በመሀልም ስልጠና እናገኛለን። ይሄ አሁን ፎርም ያስያዝነው ካልሲ ለመተኮስ ነው አሁን የምንሄደው። እዚህ ደረጃዎች አሉት፣ layer ኦች አሉት። እነዚህ እዛ ፎርሞች አሉት። ብዙ ካልሲ ቢኖረን አሁን በእያንዳንዱ ደረጃ ላይ ይሄ እናስገባና እንዲህ ነው የምንሰቅለው ማለት ነው። እነዚህን ደረጃዎች እንደዚህ እንሰቅላለን። ይሄኛው ሽቦ ብዙ መያዝ ይችላል በአንዴ ማለት ነው። ከዛ አሁን ልንተኩስ ነው፣ ልናስጀምር ነው። ይሄ የሙቀት step ነው። እዚህ ጋር ከላይ የምታየው ነጩ አሁን ገና የሚሄደው ነው። ከታች የምታየው አረንጓዴ አይነቱ ደግሞ save ተደርጎ የተቀመጠ ነው። እዚህ ደረጃ ላይ ስደርስ ያበቃዋል፣ እንዲበቃው የተደረገ ነው። ስለዚህ እኛ ሳናስቆመው ራሱ እሱ ሲጨርስ ራሱ ይቆማል ማለት ነው። ተኩሶ አርጥቦ steam አድርጎ አድርቆ ያመጣልናል ማለት ነው። እኛ ልንሰራ የምንፈልገው ሰው የሆነ ሰውን አንለየውም። በእርግጥ ለስራ የሆነ ከኛ ወስዶ ለህብረተሰቡ ሊያደርስ የሚፈልግ ሰው ከመጣ እኛ አብረን የመስራት ዝግጁ ነን። ትልቁ ነገር ይሄንን እኛ የሆነ ተመራጭ የሆነ የተመረጠ ወይ ደግሞ አሪፍ ነገር ለማድረግ፣ ጥሩ ነገር ለማድረግ እኛ እዚህ እየለፋን ነው። ጥሩ አድርገን እንሰራዋለን። ጥሩ ማህበረሰቡም ደግሞ ሲጠቀም ደስ ብሎት እንዲጠቀመው እንፈልጋለን። ስለዚህ የሆነ ገበያ እኛ አብረን የምንሰራው ሰው እኛ ያለነውን ምርት ተወዳዳሪ ነው ካለው ከገበያ ላይ ካለው ጋር ምርታችን ተወዳዳሪ ነው። የእነሱም ሀሳብ እንቀበላለን። እዚህ የምናስተካክለው አስተካክለን ተወዳዳሪ የሆነ አብረን ለመስራት ዝግጁ ነን።
ይህ የአዲስ እይታ የዩቲዩብ ቻናል ነው። አዲስ እይታ ተደራሽነቱን በማስፋት እነሆ ደጅዎን ተሻግሮ ከእጅዎ ደርሷል። የዩቲዩብ ቻናሉን subscribe በማድረግ በቢዝነስና ኢንቨስትመንት ስራዎች አትራፊ መረጃዎችን በሰዓቱ ያግኙ። ቤተሰብ እንሁን ይላል። ስራውን በአዲስ እይታ ቃኝተን ለስኬት እናበቃዎታለን። አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት።